አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን።
የፈለገ ገነት ሚዲያ የበዓል ዝግጅታችን እነሆ ተጀመረ።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላችሁ፣ እሰይ ደስ ደስ ይበላችሁ።
የፈለገ ገነት ቅዱስ ጊዮርጊስ ካቴድራል ቤተ ክርስቲያን ዋና አስተዳዳሪ ከሆኑት ከአባታችን ከመላከ ገነት ቆሞስ አባ ወልደ ትንሳኤ ባንተ ይገኝ ቤት ተገኝተን ያደረግነውን ቆይታ ተከታትለን እንመለስ።
መልካም አዲስ ዓመት።
እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ አዲሱ ዓመት መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን። አበባየሆሽ ቅድስት፣ አበባየሆሽ ቅድስት፣ እንቆቅልሹን ቅድስት፣ ልትፈትን ሄዳ ንግስት፣ ንግሥተ አዜብ ንግስት፣ እናት ማክዳ ንግስት፣ በልቧ ያለውን ንግስት፣ አጫወተችው ንግስት፣ አሰምን አበባ ንግስት፣ እያሳየችው ንግስት፣ መዓዛው የሚሸት ከሁለቱ የቱ ነው አለችው ከሁለቱ። ንግስት ሆይ ለጥያቄሽ ጥበብ አለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ኢታፍቅርዎ ለዝ ዓለም ወሐድሱ ልበክሙ። ይህን ዓለም አትውደዱ፣ ልባችሁን አድሱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አምናችሁ ተጠልላችሁ የምትገኙ የተዋሕዶ ልጆች ክርስቲያኖች በሙሉ እንኳን ከዘመነ ማቴዎስ ወደ አዲሱ ወደ ዘመነ ማርቆስ በሰላም አሸጋገራችሁ አሸጋገረን። አዲሱ ዓመት የሰላም፣ የጤና፣ የዕድሜ፣ የአንድነት እንዲሆንልን መጋቢያችን ወይም ይህን ዓመተ ምሕረት የሚመግበው ወንጌላዊ ማርቆስ በጸሎቱ በምልጃው በሰላም እንዳስጀመረን በሰላም እንዲያስፈጽመን ለእግዚአብሔር ምልጃ እያቀረበ እንዲያስጠብቀን በጸሎቱ እንዳይለየን። እንግዲህ ቅዱስ ዮሐንስ ክርስቶስ ከመጸነሱ በፊት መንፈቅ ተቀድሞ ተጸንሷል። ከመወለዱም በፊት መንፈቅ ተቀድሞ ተወልዷል። ክርስቶስም ደግሞ ተጠምቆ ጾሞ ወንጌል ከመስበኩም በፊት ደግሞ መንፈቅ ተቀድሞ ደግሞ መንገድ ጠራጊ ሆኗል ማለት ነው። እሱ ለክርስቶስ መንገድ ጠራጊ ሲሆን ያስተማራቸው ስለ መንግስተ ሰማያት የሰበካቸው ትምህርቶች መሸጋገሪያ ነገር ነበሩ። ከዚያ ካሮጌው ከፍዳ ሞት ከነገሰበት ሰዎች ሲሞቱ ነፍሶቻቸው ወደ ሲኦል እየተጋዙ ስጋቸው ደግሞ ወደ መቃብር እየተወረወረ ሰይጣን ተቆራኝቶት የሚኖርበት የጨለማ የፍዳ ዘመን ስለነበረ ከዚያ ወደ አዲሱ ወደ ክርስቶስ ወደ ተወለደበት እንዲሁም ሞቶ ደግሞ እኛን ወደ አዳነበት ወደ ምሕረት ዘመን ለመሸጋገር እሱ የሚሰብከው ስብከት ነበረ። ቅዱስ ማቴዎስ በምዕራፍ 2 በሉቃስም ምዕራፍ 3 ላይ ተቀምጧል። እንዲህ እያለ ማለት ነው። ቃለ ዓዋዲ ዘይሰብክ በገዳም ጺሑ ፍኖቱ ለእግዚአብሔር ወዐርዩ መጽያሕቶ። በምድረ በዳ የእግዚአብሔር መንገድ አዘጋጁ፣ መንገዱን አቅኑ፣ ይምላ ማዕምቅ፣ ጎድጓዳ የሆነው ይሄ አዘቅት የሆነው ደግሞ ይምላ፣ ወይትሐት አድባር ወአውግር፣ ኮረብታውና ተራራው ደግሞ ዝቅ ይበል፣ ጠማማው የሸከረው ሁሉ ደግሞ የደለደለ እንደ አስፋልት ይሁን እያለ ይሰብክ ነበረ። አሁን ዮሐንስ ተራራው ስላስቸገረው እንዲህ ዝቅ እንዲልለት ወይም ደግሞ ጎድጓዳው መሬት ደግሞ ተስተካክሎለት በዚያ በስጋው የሀሳብ መንገድ እንዲመላለስ ሳይሆን የሰውን ልቡና ልክ እንደ አስፋልት አድርጎ ክርስቶስን መቀበል እንዲችል ይሰብክ ስለነበረ፣ ስለዚህ አሁን በየዓመቱም ሰው ቅዱስ ዮሐንስ እንደተናገረው ሁሉ፣ ቅዱስ ዮሐንስ እንዳስተማረው ሁሉ ማለት ነው፣ አንዱን ዓመት ጨርሶ ወደ አንደኛው ዓመት ሲሄድ ልክ ተራራው ዝቅ ይበል እንደተባለው፣ የጎደጎደውም ይሙላ እንደተባለው፣ እንዲሁ ደግሞ ሸካራ የሆነውም ደግሞ ይደላደል፣ መልካም ነገር ይሁን፣ ጠማማ የሆነው ደግሞ የቀና ይሁን እንደተባለው ሁሉ ባሳለፈው ዓመት ሕይወቱ የጠመመበት፣ ሀሳቡ የጠመመበት፣ ጊዜው የጠመመበት፣ ኑሮው የጠመመበት ሁሉ መልካም እንዲሆንለት፣ ጥሩ ነገር ሆኖለት በመልካም ነገር ያ ደግሞ ሲያስቸግረው የነበረ የጠመመበት የጎደለበትም ደግሞ ቀጥሎ በዚያ በጠማማ ሕይወት እንዳይሄድ የመጀመሪያ ዓመተ ምሕረቱን የሚሰብክ ስለሆነ ይህ ቃል የሰው ልቡና እንደ ተራራው በኃጢአት ያበጠ፣ በኃጢአት በጣም የጎሰቆለው ሁሉ ዝቅ ብሎ አምሮ አዲሱን ዓመት በሰላም ተቀብሎ አዲስ ስራ፣ አዲስ ሕይወት መጀመር እንዲችል ለሰው የሚያስተምር የሚሰብክ ስለሆነ ዮሐንስ ተብሏል ማለት ነው። ስለሆነም ቅዱስ ሐዋርያው ጳውሎስም ይህንን የቅዱስ ዮሐንስን ቃል ደግሞታል፣ ለሮሜ ክርስቲያኖች ማለት ነው። በሮሜ 12 ላይ አስተበቍዐክሙ አኀውየ በሣህሉ ለእግዚአብሔር፣ ወንድሞቻችን፣ አኀዊነ ወንድሞቻችን፣ ብርሃናትን በማመላለሱ፣ ውሃዎችን ደግሞ በማፍሰሱ፣ ነፋሳትን በማንፈሱ፣ እንዲሁ ቀንና ሌሊት ወይም መዓልትና ሌሊት፣ በጋና ክረምትን በማፈራረቁ፣ አልፎም ደግሞ በቅዱስ ሥጋው በክቡር ደሙ አማላጅ አድርጌ ወይም እየማለድኩኝ አስተምራችኋለሁኝ። ለምን? ረስዩ ነፍስተክሙ መሥዋዕተ ቅዱሰ ወሕያወ ለእግዚአብሔር፣ ሰውነታችሁን ልቦናችሁን ለእግዚአብሔር ደስ የሚያሰኝ መስዋዕት አድርጉት። ጅል እንትን ክፉ መስዋዕት አለና፣ የማይጠቅም መስዋዕት አለና፣ እንደዚያ ሳይሆን የተቀደሰ የተመረጠ መስዋዕትን አስመስላችሁ ሰውነታችሁን ማንነታችሁን ለእግዚአብሔር ስጡ ካለ በኋላ ይሄ አገልግሎታችሁም ለአእምሮ የሚመች እንዲሆን ነው ይህን እምላችሁ ካለ በኋላ ቀጥሎ እንደገና ምን አለ ደግሞ? ኢታፍቅርዎ ለዝ ዓለም ወሐድሱ ልበክሙ፣ ይህን ዓለም አትምሰሉት፣ ልባችሁን አድሱት እንጂ፣ ወይም ደግሞ ልባችሁን በማደስ ተለወጡ እንጂ ይህን ዓለም አትምሰሉት ብሎ ከአንዱ ዓመት ወደ አንዱ ዓመት፣ ከአሮጌው ዘመን ወደ አዲሱ ዘመን ስንሸጋገር በአሮጌ ሕይወት በአሮጌ አኗኗራችን ሳይሆን ተቀይረን ተለውጠን ወደ አዲሱ ዘመን መሄድ እንዳለብን ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች አስተምሯቸዋል። ዛሬም በየዓመቱ አንዱን ዓመት ጨርሰን ወደ አንዱ ዓመት ስንሄድ፣ አንዷን ቀን ጨርሰን ወደ ሁለተኛው ቀን ስንሄድ፣ አንዱን ወር ጨርሰን ወደ ሁለተኛው ወደሚቀጥለው ወር ስንሄድ፣ ይህን እያሰብነ በልቡና እየተለወጥነ ዓለሙን ደግሞ ሳንመስል መኖር እንዳለብን ለእነሱ ለጊዜው ቢያስተምራቸው ዛሬም ቃሉ ያስተምረናል ማለት ነው። እና ይህንን ያሳለፍነውን መሪዎች መረጋጋት አጥተው በኢትዮጵያ ምድር ያሉ ክርስቲያኖች እንደ አጠቃላይ ደግሞ ክርስቲያኖችን ባይሆኑ በማንነታቸው በቋንቋ መሰረት ባደረገ ሁኔታ እየተገደሉበት፣ እየተፈናቀሉበት፣ እስከ ልጆቻቸው አሁን በአንድ መጠለያ ተፋፍነው ያለ ምግብ፣ ያለ ልብስ፣ ያለ ውሃ እየተሰቃዩ ያሉበት ዘመን ነበር ያሳለፍነው ማለት ነው። ከዛሬ ጀምሮ ግን ወደዚያ ስንሄድ ያም ቀርቶ በአዲስ ዕለት በአዲስ ዓመት ላይ መጀመሪያ ዓመት ላይ እንደገና መሪዎችም ቅድም እንዳልኩት አገርን እጠብቅ አስከብር፣ በዚህ መረጋጋት ጠፋ፣ በዚህ ሰላም ጠፋ ከማለት ይልቅ ሕዝባቸውን እንዲያለሙ፣ ሕዝቡ የሚፈልገውን አቅርቦት በማቅረብ እንዲመለሱ፣ በዚያ እንዲለወጡ፣ እኛም ብንሆን ስብከታችን ሕዝቡንም በሚገባው ስለ ምድራዊ ሰላም ብቻ ሳይሆን ስለ መንግሥተ ሰማያትም ቅዱስ ሥጋውን ክቡር ደሙን ምእመናን ተቀብለው ጾመው ጸልየው ያንን የማያልፈውን ዓለም መውረስ እንዲችሉ፣ ወጣቶችም ትምህርታቸውን በስጋት ሳይሆን ተረጋግተው የጀመሩትን ትምህርት መማር እንዲችሉ፣ በየዩኒቨርሲቲው ያሉትም የጀመሩትን ትምህርት መጨረስ እንዲችሉ፣ ዓመቱ የተባረከ የተቀደሰ እንዲሆን ልባችን መለወጥ አለበት ነው። ማርቆስ አንበሳ ነው ይለዋል። አንበሳ ለላም ጌታ ነው፣ ይሰብረዋል። እንደዚህ ሁሉ እኔና እናንተም ክፉውን ነገር እየሰበርነ ክፉውን ነገር እያጠፋነ ይህን ዓመት እንድናከብር ማርቆስ ይጋብዘናል ማለት ነው።
አንበሳ ሲሄድ ፍለጋ የለውም፣ ፍለጋ የለውም። እና በተለይ ክርስቲያኖች ለኃጢአት እኛ ፍለጋ ሊኖረን አያስፈልግም። በኃጢአት የምንመረመር መሆን የለብንም። አንበሳ ሲሄድ በጅራቱ እንትኑን እያጠፋው ነው የሚሄድ፣ ዱካውን ማለት ነው። እና ኃጢአት እንዳይከተለን፣ ባሳለፍነው ዘመን የነበረው ክፉ ነገር ሁሉ እንዳይመጣብን ያንን በንስሐ በጥበብ ልብን በማደስ ማሳለፍ እንደሚኖርብን ቃሉ ያሳስበናል። ስለሆነም አምላካችን እግዚአብሔር እሱ ቸር ነውና እንደ አባቶቻችን እንደ እናቶቻችን ልባችንን በፍቅር፣ በሰላም፣ በእውቀት አድሶ ይህን አዲስ ዘመን የታመሙትን በመጠየቅ፣ የታሰሩትን በማስፈታት፣ የጣሉትን በማስታረቅ፣ እንዲሁ ደግሞ እናቶች አባቶችም ደግሞ ልጆቻቸውን በማስተማር፣ ለልጆቻቸው እውቀት በመስጠት፣ ፍቅር በማስተማር፣ ለሀገራችንን ሁሉ መረጋጋትን በማሰብ በመጸለይ እንድናሳልፈው አምላካችን መድኃኒታችን ኢየሱስ ክርስቶስ ካደረሰን ዘንድ ይህንን ሰላሙን አንድነቱን እንዲሰጠን የልብ መታደስንም እንዲያበዛልን መልካም ፈቃዱ ይሁንልን። ስለነበረን ጊዜና ሰዓት አምላካችን እግዚአብሔር የተመሰገነ ይሁን። አዲሱ ዓመት የሰላም፣ የስራ፣ ለወጣቶች የትምህርት፣ የጤና፣ የእድሜ እንዲሆንልን፣ እንዲሁ እንደ ዛሬ ሁሉ ደግሞ ለዛሬ ዓመት ደርሰን ዘመነ ሉቃስን መቀበል እንድንችል እድሜና ጤና እንዲሰጠን የእግዚአብሔር ቸርነት፣ የእናታችን የቅድስት ድንግል ማርያም፣ የቅዱስ ጊዮርጊስ፣ የቅዱስ ማርቆስ ምልጃና ጸሎት ከሀገራችን፣ ከቤተ ክርስቲያናችን፣ ከሕዝባችን፣ ከሃይማኖታችን ጋር እንዲሆን እግዚአብሔር ይፍቀድልን።
ከብረው ይቆዩን ከብረው፣ ዓመት አውደ ዓመት ደርሰው ከብረው ይቆዩን ከብረው።
የአባታችንን መልእክት ተከታትለን ተመልሰናል። ለአባታችን ቃለ ሕይወትን ያሰማልን። እንግዲህ ቀጣይ ፕሮግራማችን ስነ ግጥሞች ይቀርባሉ። ቀጥታ ወደ ግጥሞቹ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአዲስ ዓመት መክሊት። ከሰማዩ ጣሪያ ደመናው ሲገፈፍ፣ የወንዛ ወንዙ ዳር ከጅረቱ ሲነጥፍ፣ አዲስ ዓመት ነግሶ አሮጌው ሲሰየፍ፣ እንዳልኖሩት ሁሉ እንዳላዩት ሁሉ ዛሬ የነበረው በትናንት ሲታለፍ፣
የደናግል መመኪያ የነቢያት ገዳም፣ አውደ ዓመቱን ባርኪልን ድንግል ማርያም።
አዲስ ተስፋ ታዝሎ አዲስ ህልም ተስሎ ጊዜን ጊዜ ሲያኖር፣ ቀን እየቆጠረ ዘመን እየናረ ዓመቱ ሲቀየር፣ ያልተቀየረ ሰው፣ ያልተለወጠ ሰው፣ ሰው በመሆን ጥምቀት ከድፈቱ ያልጠራ፣ የአዲስ ዓመት ሰው ነኝ አይልም ሲያወራ።
ሁለት ልብሶች አሉ ከማብዛት ልብሱን ለሌለው ያደለ ሁለተኛውን።
እንቁጣጣሽ እሷ የሰሎሞን እንቁ የሳባ የጣት ጌጥ፣ የዓመት የቀን ውላጅ ያሮጌው ማለቂያ መቋጫው ሰንበሌጥ፣ ደግሞ በሌላ ጎን የአዲስ ዓመት መግቢያ የአዲስ ኪዳን ተስፋ፣ ከእንቁ አዲስ ዘመን ጋር ጣጣ የበዛበት ሺህ ወጪ የበዛበት የዓመት በኩር አንድ ቀን ሕይወት የምትሰፋ ኢትዮጵያ ይሏት ምድር የ40 ቀን እድሉ የካም ዕጣ ፈንታ ተውባ የታየች አምሮባት የታየች በአበቦች ሸፍታ።
ሥጋና ደምህ በክብር አግኝተናል፣ ሕይወት እንዲሆነ አምላክ ተማጽነናል።
ለእኔም እንደ ልምዴ ሸክሙ የከበደ አልፎ አልፎ ውል የሚል በህሊናዬ ላይ ሰርክ የሚቅጨለጨል የልጅነት ግብሬ ለቤታችን ጉዝጓዝ ጨሌ ነጭቶ ውሎ አበባ ቀንጥሶ የፌጦ ላይ ፍትፍት ሲነጋ መገንጨል፣ ደግሞም በዚያችው ሌት ሰርክ ውል የሚልብኝ የጳጉሜ ትዝታ የወንዝ ዳር ጥምቀት፣ በትናንሽ እግሮች ቡጥ ቡጥ እያልኩኝ በጨቀጨቁ ላይ ስራመድ በርቀት ያቺ ለምለም ጊዜ ዘወትር ተናፋቂ የለምለም ሕይወት ጠል ክፉ በማታውቀው በሕፃንነት ነፍስ ከደም ተዋህዳ ፍጹም ማትነጠል ውል እያለችብኝ ብቅ እያለችብኝ በትዝታ መስኮት መስከረም ሲጠባ የዛሬ ውብ ፍሬ የዚያኔው አበባ።
የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
አደይ በውበቷ ገዳይ ንብ የምትዞራት ፈንድቃ የታየች አብባ የታየች የጓሮዋ አበባ የመልኳ ደምግባት ከውስጧ ሰርስራ በንብነት ግብሯ ማር የምትሰራባት ያቺ ውብ አበባ ያች የደመቀችው የዛፍ ተክል ብናኝ ግን ማር የሆነችው እሷ ማለት ወንጌል ብናኝ ማለት ወንጌል የአበባዋ ፍሬ የእግዚአብሔር ህቡ ቃል በንቦች ተቀስማ ተልማና ጥማ በልብ ሰሌዳ ላይ ከብራ የምትሰቀል እኔም አንተም እሷም ዛሬ ጊዜው ሳይመሽ ነገን እንዳንፈራ በአበባዋ ብናኝ ላፍ የሚጥመውን ማራችን እንስራ።
የአዋጅ ነጋሪ ቃል በበረሃ አየለ የእግዚአብሔርን መንገድ አስተካክሎ ያለ።
አዲስ ዓመት ቀን ነው በቀን የተተካ ነገር ግን በትናንት ዛሬውን ያፈካ። አዲስ ያልነው ዛሬ ለዛሬ ባይገኝ አምና አዲስ ይሆናል በዛሬ ቀን ሲገኝ። ከኋላ ያለፈው የአምና መኖር ጥቅሙ ለአዲሱ ድልድይ ነው በሚችለው አቅሙ። የእኛም የሰው ልጆች የትናንት ጉዟችን የሕይወታችን ጥጉ ለዛሬ ሰገነት ለመጪው ምርኩዝ ነው ካለፍነው በወጉ። ወጣትነት ሳይነጉድ ጉርዝውና ሳይነጉድ በጊዜው እንኑር ለአምላክ እንታመን። አይኮራበትም የቀን ጥርቅም ነው እድሜ ያልነው ዘመን።
መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ጽድቁን ለመከተል ቀስ ብሎ ይደርሳል አትበይ ሔዋኔ አትበል አዳሜ። በቅጽበት የሚክድ ቀን ሲሞት የሚሞት የቀን ልጅ ነው እድሜ። በቀና ማንነት ያለፈውን ሽሮ የሚመጣው ሕይወት ካልተደለደለ ሙት ይሉት ስም አለው እስትንፋስ ይቆማል አንዱ ከጎደለ። አሮጌው ላይ ሳለህ አዲሱ ሳይገባ ዝክንትልህን ጣል። የዕለት ሸክምህ ይቅለል ከዛሬው ፈተና የነገው ይበልጣል። ጊዜ ይሉት ንፋስ ካለፈ አይመለስ ከሄደ አይተካ። የኑሯችን ሚዛን የእኛነት ታዛቢ አይቶ የሚለካ ነግ እየጠበቀ በአሁንነት እድል ጥል ካልሸረሸረ ከንቱኛነታችን ባለበት እንዳለ አምና ተገንዞ ዛሬ ተሞሸረ። ተራሮች በአበቦች ደምቀው ሲፍነከነኩ ሲስቁ፣ ወንዞች ውሃቸው ሲነጣ ሻሽ ለብሰው ሲያንጸባርቁ፣ ክረምት አብሳሪ ትንኞች የመጡት ሂደው ሲርቁ፣ ለገንፎ ቦታ ሊሰጡ ጎመኖች ከድስት ሲለቁ፣ ያኔ አዲሱ ዘመን አርጅቶ አዲሱ በአዲስ ሲመጣ ፍጹም ማለቂያ ከሌለው የስጋ ጉዞ ክፉጣ እድፈቱ ሳያባዝነው የሕይወታችን ልብስ ካልነጣ ዳሩ ድካም ትርፉ እንጂ ሌት ተቀን ቤቱ ማርገዱ በጌታ በአምላክ መሰዊያ ሄድኩ ብሎ መወላገዱ።